መዝሙር 6። እግዚኦ በመዓትከ ኢትቅሥፈኒ። በኦርዮ ጊዜ ስለራሱ ተናግሮታል። ይህስ እንደምን ነው ቢሉ ቦ አመ ይወፅኡ ወቦ አመ ይበውኡ ነገሥት፣ ነገሥታት የሚዘምቱበት የሚመለሱበት ጊዜ ደረሰ። አንድም ወበጽሐ መዋዕል አመ ይወፅኡ ወአመ ይበውኡ ነገሥት ይላል አብነት። ነገሥታቱ የሚወጡበት የሚገቡበት ጊዜ ደረሰ። ስለምን ይወጡ ነበር ቢሉ መንግሥት ለማዳረስ፣ የሀገራችን ነገሥታት መንግሥት ለማዳረስ አክሱም ይሄዱ እንደነበር፣ ሠራዊት እንዳይራብ ደዌ እንዳይናኝ ጠላት እንዳይሰለጥንባቸው በግንቦት በሰኔ ዘምተው በመስከረም በጥቅምት ይመለሳሉ። በሀገራችን ነገሥታቱ በመስከረም በጥቅምት ዘምተው በግንቦት በሰኔ እንዲመለሱ አራት ወር ካንዱ ከተማ አራት ወር ካንዱ ከተማ ይኖራሉ። ያላመነውን አሳምነው ካመነው ግብር ተቀብለው ይመለሳሉ። ተራ ጠላት የተነሳባቸው እንደሆን ጦር ሰደው ያስወጉታል። ኃይለኛ ጠላት የተነሳባቸው እንደሆን ክተት ሠራዊት ምታ ነጋሪት ብለው ይዘምቱበታል። እነሱስ ዳዊትንም ያዘምቱት ነበር። የቀረበት ምክንያት አልታወቀም። አንድም ታውቋል። ከዕለታት ባንዳቸው ከአሕዛብ ጋር ገጥሞ ሲዋጋ ከአራቱ ረፋይን አንዱ የጎልያድን በቀል ደገል እመልሳለሁ ብሎ ባጭር ታጥቆ ዘገር ነቅንቆ መጣበት። የአእላፈ እስራኤል ያለህ ብሎ ዝልፍልፍ አለ። ወወውአ ሎቱ አቢሳ ወልደ ሶርያ እህቱ። አቢሳ ጋሻ መክቶ ዘገሩን ነጥቆ አድኖታል። ደንግጦ የማያውቅ መደንገጡ ስለምን ነው ቢሉ ጦር ሲሠራ ውሎ መድኃኒት ቀምሶ ከሴት ደርሶ ደክሞት ነበርና። ምስጢሩ ግን ኃይል የባሕርየ ነው እንዳይል ነው። በዚህ ምክንያት ኢትጥፋእ ማኅቶቶሙ ለእስራኤል የንጉሥ ሞት የፀሐይ ዕርበት በሁሉ ነው። ፀሐይ ከጠፋ መተካት፣ ንጉሥ ከሞተ ማስነሳት ይቻላልን? ከእንግዲህ ወዲህ ንጉሥ ከግንቡ አይውጣ ብለው ሥርዓት ሠርተው ነበርና። በዚህ ምክንያት ኢዮአብን የጦር አበጋዝ አድርጎ አቢሳን አእላፈ እስራኤልን ካህናቱን ታቦተ ጽዮንን አስይዞ አራቦት ዘደቂቀ አሞንን ወግታችሁ ኑ ብሎ ሰዷቸው እሱ ቀርቷል። በዚያን ጊዜ በልቶ ጠጥቶ ተኝቶ ተነስቶ በሰገነት ሲመላለስ ቤርሳቤህ ብእሲተ ኦርዮ በተክል ቦታ ገብታ ስትታጠብ የገላዋ ጽሬት ጸዳለ ፀሐይ የብርቱ የውሃው ጽሬት ከሰውነቷ ተዋህዶ እንደ ፀሐይ ስትፈልቅ አይቶ በሐጸ ዝሙት ተነደፈ። ብእሲተ መኑ ይእቲ ዛቲ፣ ይህች የማን ሚስት ናት ብሎ ጠየቀ። አኮኑ ቤርሳቤህ ብእሲተ ኦርዮ ገብርከ ኬጢያዊ፣ የባሪያህ የኦርዮ ሚስት ቤርሳቤህ ይሉሃል እንጂ ይህች ናት አሉት። ከተክል ቦታ ለምን ገባች ቢሉ የተክል ውሃ ገላ ያጠራልና ከግዳጇ የጸራችበት ወራት ነበርና ብዙ የምትዘግበው ሽቱ ነበርና እሱም ዝናዋን ይሰማ ነበርና አስጠርቶ ኢትሑር ኀበ ብእሲተ ብእሲ ያለውን አፍርሶ ተጨዋውቶ ሰደዳት። ጸነሰች። ሙሴ አንድ ወንድ ለአንድ ሴት አንዲት ሴት ለአንድ ወንድ ይሁን፣ ከዚህ የወጣ በድንጋይ ተወግሮ በእሳት ተጠብሶ ይሙት ያለውን ቃል ታውቃለችና።
አንተ በሠራኸው እኔ ልሞት ነው፣ ለዚህ ነገር ብልሃት ፈልግለት ብላ ትልክበታለች። በምን አውቃ ቢሉ ብልሆች ሴቶች ሲፀንሱ ያውቁታል። ግራ ቀኝ ኩላሊታቸው ይጮኻል፣ ጡታቸው ይጠቁራል፣ ከንፈራቸው ያራል፣ ጺቅ ጺቅ ያሰኛቸዋልና በዚህ አውቃ። አንድም ጽንስ አታሳስትም ነበርና። ዳዊትም ኦርዮን የጦር ወሬ የምጠይቀው ነኝና ላክልኝ ብሎ ወደ ኢዮአብ ይልክበታል። ጽንስ ያሳስትልኛል ብሎ ነው እንጂ ለጸብ አይደለም። ሲመጣ እንደምናችሁ አለው። አምላከ እስራኤል ፈጣሪህ ይክበር ይመስገን። አንባውን ከበን ውሃውን ደፍነን ደንጊያውን ኮልኩለን አስጨንቀን አስጠብበን ይዘናቸዋል። ድል የምንነሳቸው ይመስለኛል አለው። አብልቶ አጠጥቶ ከቤትህ ግባ አለው። እንደ ጃን ተከል ድንኳን አስተክሎ ድንክ አልጋ አስመጥቶ ከዘበኛው ጋር አደረ። ኢወረደ ኦርዮ ከቤቱ አልገባም ብለው ይልኩበታል። አንድም እሷ ትልክበታለች። በነጋውም ከዚያ አደረ። በሦስተኛው የሚያስጠማ ምግብ መግቦ የሚያሰክር ጽኑ መጠጥ ስጠው ሲል አመሸ። ያም የሚጠጣ መስሎ እየተቀበለ ለብላቴኖች ሲሰጥ አመሸ። ወፅአ ስኩሮ የሰከረ መስሎ እየተንገደገደ ወጣ። ለዳዊት ስለመሰለው ነው እንጂ ከአእምሮው አልተለየም ማለት የሰከረ ሰው ስንኳን ከምትገባው ከሚስቱ ከማትገባው ከሰው ሚስት ይሄዳልና። አኮኑ እትወትከ እምሐቅል የመጣህ ከዘመቻ አይደለምን? ከቤትህ ግባ። የልጅ ከንፈር የሴት ፍቅር አይናፍቅህምን? በዚያውስ ላይ ለሴቶች ንጽሕና ይስማማቸዋልን? ይቻላቸዋልን? አለው። ሕያው እግዚአብሔርን ጌታዬ ኢዮአብ ወንድሜ አቢሳ አእላፈ እስራኤል የቀን ሐሩር የሌሊት ቁር እየወረደባቸው እኔ ከቤቴ ተድላ ደስታ አደርጋለሁን? አለው። ለካ ይህ ባሪያ አውቆብኛልሳ ይካተታት ብሎኝ አይደለምን ብሎ ጦማረ ሞቱን አስይዞ ይሰደዋል። ቅድመ አብእዎ ለኦርዮ ውስተ ዐቢይ ቀትል ወበህየ ይሙት ብሎ ምነው ከመንገድ አይመለከተውም ነበርን ቢሉ መልክዓ ፊደል የማያውቅ ጨዋ ነበርና። ከእስራኤልስ ለደብዳቤ ያህል ያልተማረ ጨዋ የለባቸውም ብሎ በፍቅር ተቀብሎ በፍቅር ስለሸኘው ባይጠረጥር፣ አንድም ዳዊትና ኢዮአብ የሚነጋገሩበት እንደ እንቆቅልህ ያለ ነበርና ቋንቋ ቢለወጥበት፣ አንድም ራስ ራሱን የሚያይ ብላቴና ተከትሎት ነበርና፣ አንድም የንጉሥ ደብዳቤ በወርቅ ቀለም ተጽፎ በአንበሳ ማኅተም ታትሞ ከደረሰበት ተሰብሮ ይታያል እንጂ ከመንገድ አይታይምና ወስዶ ለኢዮአብ ሰጠው። እሱም ተመልክቶ ያለቅስ ጀመር። ምነው ታለቅሳለህ? አለው። ያመጣሃት ደብዳቤ አጽንታችሁ ተዋጉ፣ ከእነዚያ አንድ ሰው አይትረፍባችሁ፣ ከእናንተ አንድ አይሙትባችሁ ትላለች። የድል ነገር አንድ ቀን ለአንዱ አንድ ቀን ለአንዱ ነው። አሕዛብ ድል ያደረጉ እንደሆን ብዙ ሰው ይጎዳል ብዬ ነዋ አለው። ጠላት ሴት ይመስል ቢያለቅሱለት ይመለሳልን? ባጭር ታጥቆ ዘገር ነጥቆ ቢሄዱበት ነው እንጂ። አሁንም አንተ ጌታዬ ላም እንዳየ አንበሳ ነህ፣ ወንድሜ አቢሳ ፍየል እንዳየ ነብር ነው። እኔም እንዳቅሜ በግ እንዳየ ተኩላ ነኝ።
ኃያላኑ ባሉበት በጽኑ ስፍራ አውለኝ አለው። ይህንስ አንተም ባትለኝ ያመጣሃት ደብዳቤ ነግራኛለች አለው። በልቡናው ሰውረህ አድርግ ያለውን 36 መማክርት ነበሩት። ከረድኤተ እግዚአብሔር ጋራ የዳዊትን መንግሥት ያጸኑ ናቸው። ከጌታችን ከዳዊት ኦርዮን ግደሉ የሚል ደብዳቤ መጥቶአልና የሚድንበትን ምክንያት ፈልጉለት አላቸው። እስመ ኃያል ቃለ ንጉሥ እንዲል የንጉሥ ቃል አነሰ ብለው አይጨምሩበት፣ ረዘመ ብለው አያሳጥሩት። የራቀውን ያቀርባል፣ የቀረበውን ይጠቅሳል። በዚያውም ላይ ዳዊት ልበ አምላክ ነው። ከእኛ ከተለየ የተገለጸለት እንዳለ እናውቃለን። ይልቅስ ያዘዘህን አድርግ አሉት። ሂደው ገጠሙ። ኦርዮም ጦር ሲያይ እንደ ተጠማ ዋልያ ላም እንዳየ አንበሳ ነውና እየደነፋ ሂዶ ገጠመ። በዓይን ጥቅሻ በከንፈር ንክሻ አለንጋ አጩኸው ጥለውት ሸሹ። ምንተ ኮንክሙ አእላፈ እስራኤል እያለ ብቻውን ተደብድቦ ሙቷል። ምንተ ኮንክሙ ማለቱ ስለምን ነው ቢሉ ልማድ ቢለወጥበት፣ ለልማዱ እስራኤል ድልም ቢሆኑ ድልም ቢያደርጉ እንደ ሐማሴን ሰው ወደፊት ጥሰው ይሄዳሉ እንጂ ወደ ኋላ አይመለሱም ነበርና ይኸውም ምሳሌ ነው። ኦርዮ የጌታ ጦማረ ሞቱን ይዞ ከኢየሩሳሌም ወደ አራቦት እንደሄደ ጌታም ከሊቶስጥራ ወደ ቀራንዮ መስቀሉን ተሸክሞ ሄዷልና ኋላ ግን አግባ መልስ ብለው ድል አድርገዋቸዋል። ኢዮአብም ወደ ዳዊት ከጦር ያልዋለ ብላቴና ይልካል። አሽከሮችህ እነ እገሌ እነ እገሌ አለቁ ብለህ ንገረው፣ ይቆጣል። ኦርዮ ባሪያህም እንጂ ሞተ በለው፣ ነገር በዚህ ይወሰናል ብሎ ሰው እንደነገሩት በቅሎ እንዳሰገሩት ነውና ያውም አፈሌ ወታደር ያልነገሩትን ጨምሮ መናገር ልማዱ ነውና ሞኡነ ወአውፅኡነ ውስተ ገዳም ወድኅረ ተመየጥናሆሙ ወአግባእናሆሙ እስከ ቅጽረ ሀገር። አስቀድመው ድል ነስተው ወደ ዱር አባረሩን። ኋላ ግን አግባ መልስ ብለን ድል አደረግናቸው። ወነደፉነ ሰብአ ሐጽ ወኀልቁ ደቂቅከ፣ በጦር በጠጠር ብለው አሽከሮችህ አለቁ አለው። ዳዊትም ሰምቶ ዛሬስ ኢዮአብ አረጀና የጦር መላ ያጠፋል ሆነ ብሎ ተቆጣ። ለምንት ቀረብክሙ ኀበ ዕረፍት ኢተአምሩኑ ከመ ትቈስሉ ወትመውቱ መኑ ቀተሎ ለአቤሜሌክ ወልደ ሮብዓም አኮኑ ብእሲት ወገረት ላዕሌሁ ስባረ ማህረጽ ወሞተ በቴምናስ ሀገር። በቅጽር ተጠግታችሁ ለምን ተዋጋችሁ? የሮብዓምን ልጅ አቤሜሌክን ማን ገደለው? ሴት የወፍጮ ስባሪ በመስኮት አዝልቃ የገደለችው አይደለምን? አለው። እስራኤል ከዚህ የተነሳ ቅጽር ተጠግታችሁ አትዋጉ ብለው ሥርዓት ሰርተው ነበርና ባሪያህ ኦርዮም እንጂ ሞተ አለው። ደስ አለው። ጠላት የጠፋልኝ መስሎት ኢዮአብን እንዲህ በለው፣ ቦ አመ ከመዝ ወቦ አመ ከማሁ። ወንድ ልጅ አንድ ጊዜ እንደ አባቱ አንድ ጊዜ እንደ እናቱ ነው። አንድም አንድ ጊዜ ደስ ሲለው አንድ ጊዜ ሲያዝን ነው። ድል አደረግኩ ብለህ ደስ አይበልህ፣ ሰው አለቀብኝ ብለህ አትዘን። ጦርም አንሶህ እንደሆን እጨምርልሃለሁ በለው ብሎ ይልክበታል። በዳዊት ጊዜ የነበረ ነቢይ ናታን ይባላል። ጌታ በዳዊት ናታንን ያዳኝበታል። የዳዊትን ነገር አየህ፣ የበጎ አብነት ይሆናል ብዬ ሳኦልን ገድዬ ባነግሠው የክፉ አብነት ሲሆን እኔማ ምን ዕዳዬ ለእርሱ ይባሰው እንጂ አለው። ቀድሞ ነቢያት ዘመነ ሳህል ወርሃ ሰላም ነው ሲሉ ኩፋር ለብሰው ኩፋር ጠምጥመው በአምባ ላይ ፈረስ ተቀምጠው መነሳንስ ይዘው ይታያሉ። ዘመነ ጸብእ ወርሃ ሐዘን ነው ሲሉ ከል ለብሰው ከል ጠምጥመው ዘገር ይዘው ይታያሉ። በዚህ ልማድ እንዲህ ሆኖ ሄደ። ሰላምኑ ምጽአትከ ነቢየ እግዚአብሔር አመጣጥህ ለደህና ነውን? አለው። ደህናስ ደህና ነኝ፣ ነገር ግን ጥቂት ነገር እነግርህ ብዬ አለው። ንገረኝ አለው። በዚህ በከተማህ ሁለት ሰዎች አሉ። አንዱ ባለጸጋ፣ አንዱ ድሃ። ለባለጸጋው 100 በጎች አሉት፣ ለድሃው አንዲት በግ አለችው። እምዘ በልዓ ያበልዓ ወእምዘ ሰትየ ያሰትያ። ከበላው ያበላታል፣ ከጠጣው ያጠጣታል፣ ካጠገቡ ያስተኛታል። ወይሬእያ ከመ ወለቱ እንደ ልጁ ያያታል። እንዲህ ሲለው ያውቅበታል። አንድም ከመንፈስ ቅዱስ የተለየበት ወራት ነውና አያውቅበትም። አደራ አስጠብቆት ሂዶ እንግዳ ቢመጣበት 100 በጎች እያሉት ከመንጋው ያንሱብኛል፣ ከቁጥር ይጎሉብኛል ብሎ አንዲቱን የድሃ በግ አርዶ አወራርዶ እንግዳውን ሸኘባት። እርሱንም ለሰው ይነግርብኛል ለእግዚአብሔር ያዳኝብኛል ብሎ ገደለው። በዚህ እግዚአብሔር አዝኗል አለው። ዳዊትም ተቆጣ። ሕያው እግዚአብሔርን የጦር ምሳ እንዳደርገው ህየንተ አሐቲ በጊት ይትፈደይ ትርብዕተ ወህየንተ አሐቲ ላህም ይትፈደይ ትህምስተ። በጠፋውም ገንዘብ በአንድ አራት አምስት ይከፈላል አለው። ኦ ንጉሥ ፈታሕከ በርእስከ አኮኑ አንተ ገባሪሁ ለዝ ኩሉ። ንጉሥ በራስህ ፈረድህ፣ ይህን ሁሉ ያደረግህ አንተ ነህ። አንተ ገበርኮ በህቡዕ ወአነ እከስቶ በቅድመ ዝንቱ ፀሐይ። አንተ በስውር ያደረግኩት መስሎ ይመስልሃል፣ እኔ ግን በጣይ በጉባኤ እንዲሉ በጉባኤ እገልጽብሃለሁ ብሏል። ባለጸጋ የተባልህ አንተ ነህ። ድሃ የተባለ ኦርዮ ነው። 100 በጎች የተባሉ 10ሩ ዕቁባቶችህ ናቸው። አንዲት በግ የተባለች ቤርሳቤህ ናት። እንግዳ የተባለ ፈቃደ ሥጋ ነው። ፈቃደ ሥጋ ቢነሳብህ 10 ዕቁባት እያሉህ በአንዲት በኦርዮ ሚስት በቤርሳቤህ ደረስህ። በአንዲት በቤርሳቤህ ደረስህ። እሱንም ለሰው ይነግርብኛል ለእግዚአብሔር ያዳኝብኛል ብለህ አስገደልከው። በዚህ እግዚአብሔር አዝኖብሃል አለው። ከእግዚአብሔርማ ተጣልቼ የምወጣበት ቀዳዳ፣ የምሮጥበት ሜዳ፣ የምንጠለጠልበት ቅጠል፣ የምጠጋበት ገደል፣ የምመክተው ጋሻ፣ የምሰወርበት ዋሻ የለኝ፣ ምን ይበጀኛል እያለ ከእግሩ በታች ይወድቅ ይነሳ ጀመር። መርዙንማ ነግሬ መድኃኒቱን ሳልነግርህ እቀራለሁን? ንስሐ ብትገባ ይቅር ይልሃል አለው። በዚህ ጊዜ ጉድጓድ ምሶ አመድ ነስንሶ ማቅ ምንጣፍ ለብሶ ሱባዔ ገብቶ ተናግሮታል። አቤቱ ሰብአ ትካትን ባጠፋህበት መዓትህ አታጥፋኝ። ወበመቅሰፍትከ ኢትገሥጸኒ። ሰብአ ሰዶም ሰብአ ገሞራን ባጠፋህበት መዓትህ አታጥፋኝ። አንድም የጉልማሳ ሚስት ነሣ ጉልማሳ ገደለ ብለህ አታጥፋኝ። አንድም በነፍስ በሥጋ አታጥፋኝ ለማለት ደጋገመው። ተሳሃለኒ እግዚኦ እስመ ድውይ አነ። አቤቱ ድውየ ኃጢአት ድውየ ንስሐ ነኝና ይቅር በለኝ ማረኝ። ወፈውሰኒ እስመ ተሐውከ አዕጽምትየ። ሥጋዬም ባለመከራ ሆኗልና አድነኝ። ነፍስየኒ ተሐውከት ፈድፋደ።
ነፍሴም ፈጽማ ባለመከራ ሆናለችና። አንድም ወፈውሰኒ እስመ ተሐውከ አዕጽምትየ ነፍሴም ባለመከራ ሆናለችና። አጽም በሥጋ ተሰውሮ ለሥጋ ኃይል ጽንዕ እንዲሆን ነፍስም በሥጋ ተሰውራ ለሥጋ ኃይል ጽንዕ ትሆናለችና አጽም አላት። ዐቃቤ ሥራይ ኅሥሥ ፈውሰ ለሥጋከ ወሥራየ ለአዕጽምቲከ እንዲል። ነፍስየኒ ተሐውከት ፈድፋደ ሥጋዬም ባለመከራ ሆናለች። ወአንተኒ እግዚኦ እስከ ማእዜኑ አንተም እንደ ሰው መች ይረዳኛል የሚሉ ሆንህን? ሰውን እርዳኝ ያሉት እንደሆን በዚህ ቀን በዚህ ወር በዚህ ዓመት ይላልና። አንድም አንተም እንደ ሰው አንጀተ ጽኑ ሆንህን? አንድም ካንተማ ጋር ተጣልቼ እስከ መቼ ድረስ ነዋ? ሰው የሆነ እንደሆን ሲሞት ሲሻር አርፈዋለሁ ይባላል። ሲሞት አርፈዋለሁ እንዳልልህ በባሕርይህ ሞት የለብህ። ሲሻር አርፈዋለሁ እንዳልልህ በመንግሥትህ ኅልፈት ሽረት የለብህ። ተመየጥ እግዚኦ ወባልሃ ለነፍስየ እንዲህ ነውና አቤቱ ከመዓት ወደ ምሕረት ከቁጣ ወደ ትዕግሥት ተመልሰህ ነፍሴን አድናት። ወአድኅነኒ በእንተ ምሕረትከ ስምየኒ መሐሪ ወመስተሳሂል ስላልህ በስምህ ስላመንኩ ስምህን አማላጅ ስላደረግኩ አድነኝ። እስመ አልቦ በውስተ ሞት ዘይዜከረከ ከሞት በኋላ ዝናም ለዘር ጠል ለመከር ስጠኝ ብሎ የሚለምንህ የለምና። ወበሲኦልኒ መኑ ያምነከ በመቃብርም ልብስ ጉርስ ስጠኝ ብሎ የሚያመሰግንህ የለምና። እመኖ ወልድየ እንዲል አእኩቶ ሲል ነው። አንድም አልቦና መኑ ይወራረሳሉ። እስመ መኑ ዘይዜንዎ መኑ ዘይክል ነቢበ ዕበየኪ እንዲል። እስመ አልቦ በውስተ ሞት ዘይዜከረከ ወበሲኦልኒ መኑ አልቦ ዘየአምነከ ከሞተ በኋላ በመቃብር ዝናም ለዘር ጠል ለመከር ልብስ ጉርስ ስጠኝ ብሎ የሚያመሰግንህ የለምና ኑሬ አመሰግንህ ዘንድ አድነኝ እንጂ እኔማ ከሌለሁ የሚያመሰግንህ ማን ነው? በዚህም መጻሕፍት ተባብረውበታል። ሲራክ መኑ ዘይሴብሖ ለልዑል በውስተ መቃብር ብሎ፣ ዮሐንስ ኤጲስቆጶስ ዘኢየሩሳሌም መኑ ዘይሴብሖ ለእግዚአብሔር እምአላውያን በእንተ አሊወታ ለነፍሱ ብሏል። ሰራህኩ በምንዳቤየ ወድጄ በሠራሁት ሥራ ጠፋሁ። ወአሐጽብ ኩሎ ሌሊተ ዐራትየ በሌሊት አልጋዬን አጠብሁ። ወበአንብዕየ አርሐስኩ ምስካብየ በእንባዬ መኝታዬን አራስኩ። አሁን ጉድጓድ ምሶ አመድ ነስንሶ ማቅ ለብሶ ንስሐ ገባ ብሎ አልነበረምን ቢሉ ንጉሥ የተቀመጠበት ሁሉ ዙፋን ይባላልና። አንድም ሥርዓተ መንግሥት አይጥፋ ብለው ድንክ አልጋ አስቀምጠውለት ነበር። ያን ተጠግቶ ሲያለቅስ እንባው እየተፈነጠቀ ይረጨው ነበርና እንዲህ አለ። የእንባውንም መጠን ከዚህ ይናገሩታል። ተቀምጦ ሲያለቅስ ክንድ፣ ቆሞ ሲያለቅስ ስንዝር ከመሬት ይገባ ነበር። ይህም ሊታወቅ በእንባው የበቀለ ሰርዶ ሰውነቱን ተብትቦ ይዞት ብላቴኖቹ በመቀስ እያረፉ አውጥተውታል ይላሉ። ይኸውም በዜና እስክንድር ታውቋል። ወተሐውከት እምዓት ዓይንየ ሰብአ ስካትን ሰብአ ሰዶም ሰብአ ገሞራን ባጠፋህበት መዓትህ ታጠፋኝ ይሆን ከማለቴ የተነሳ ዓይኔ ባከነች። እንደ ሴት እንደ ልጅ ጨንገር ያነሱባቸው እንደሆን ከአሁን አሁን ጣሉብን ይሆን እያሉ ዓይናቸው እንዲባክን። አንድም ከመፍረድ የተነሳ ሰውነቴ ባለመከራ ሆነች። አንድም እመዓተ አንብዕየ ዓይንየ ይላል። ከቁጡ እንባዬ የተነሳ ዓይኔ ሰለተ። ቁጡ እንባ ፊት ያንጣጣል ቅንድብ ይመልጣልና እንዲህ አለ። ወበለይኩ በኀበ ኩሎሙ ጸላእትየ በጠላቶቼ ሁሉ ዘንድ ጠፋሁ። ወበልየ ነገር እምአፉክሙ እንዲል ሳለሁ እንደሌለሁ ሳልሞት እንደሞትኩ።